ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? መላው ዓለም እየተነጋገረበት ያለውን ርዕሰ ጉዳይ ይዘንላችሁ መጥተናል። ይሄ ርዕሰ ጉዳይ እንግዲህ ጆ ባይደን ከፕሬዝዳንታዊ ምርጫ ፉክክር ራሳቸውን ማግለላቸው ግማሾቹ ላይ ደስታን፣ ግማሹ ላይ ደግሞ ድንጋጤን፣ የእኛን ሀገር መሪ ጨምሮ ደግሞ ደስታን እያስተናገዱ ያሉ በርካታ መንግስታት አሉ። ይሄ ጉዳይ ለመሆኑ ምን አንድምታ ቢኖረው ነው የዚህን ያህል ውጥረት እየነገሰው በመላው ዓለም ላይ የሚለውን መረጃ ነው ወደ እናንተ ማድረስ ፈለግነው። ውድ ቤተሰቦቻችን፣ ቤተሰባችንን ለተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። እስከ መጨረሻው አብራችሁን ትቆዩ ዘንድ በክብር እንጠይቃችኋለን። መረጃውን ከአክሱም ቲዩብ ኒሮ መንጸጌ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ፕሬዚዳንት ጆ ባይደን በድጋሚ በፕሬዝዳንትነት ለመመረጥ ሲያካሂዱ የነበረውን የምርጫ ዘመቻ ማቋረጣቸውን ይፋ አድርገዋል። በበርካታ የዲሞክራቲክ ፓርቲ ከፍተኛ ባለስልጣናትና በቀድሞ የአገሪቱ ፕሬዝዳንቶች ከምርጫ ፉክክሩ እንዲወጡ ሲወተወቱ የነበሩት ባይደን አሁን ከምርጫው ለመውጣት ወስነዋል። ጆ ባይደን በድጋሚ ለመመረጥ ሲያደርጉ የነበረውን የምርጫ ዘመቻ እንዲያበቃ የወሰኑት ለፓርቲና ለአገሬ የተሻለ ጥቅም ነው በማለት ገልጸዋል። ምርጫ ሊካሄድ 4 ወራት ብቻ ሲቀሩት ነው ባይደን ለተጨማሪ 4 ዓመታት በዋይት ሀውስ ለመቆየት ከሚደረገው የምርጫ ፉክክር ራሳቸውን ያገለሉት። ባይደን በ social media ገጻቸው ላይ ባሰራጩት ደብዳቤ ላይ የአሜሪካ ፕሬዝዳንት ሆነው ማገልገላቸው የህይወት ዘመናቸው ትልቁ ክብር መሆኑ ገልጸዋል። ባይደን ምክትላቸውን ካማላ ሃሪስን ድንቅ አጋር በማለት ያወደሷቸው ሲሆን ሃሪስ በእርሳቸው ቦታ ለፕሬዝዳንትነት እንዲቀርቡ ድጋፋቸውን አሳውቀዋል። ባይደን በመግለጫቸው ላይ እምነቱን ለጣለብኝ ለአሜሪካ ሕዝብ ልባዊ ምስጋና ያቀርባለሁ በማለት ዛሬም ሆነ ሁልጊዜ አሜሪካውያን ከተባበሩ ምንም ነገር ማድረግ አያቅታቸውም ብዬ አምናለሁ። እኛ የተባበሩት የአሜሪካ ግዛቶች ወይም ደግሞ United States of America መሆናችን ብቻ ማስታወስ ነው ያለብን ሲሉ አሳስበዋል። አሁን ከምርጫው ለመውጣት መወሰናቸውን በተመለከተ በሚቀጥሉት ሳምንት ለአሜሪካ ሕዝብ ንግግር እንደሚያደርጉም አመልክተዋል። ባይደን ከቀናት በፊት በኮቪድ መያዛቸው ከተረጋገጠ በኋላ መኖሪያቸው ወደሚገኝበት ዴላዌር ግዛት ሄደው የነበረ ሲሆን ነገር ግን አርብ ዕለት ደግሞ በሚቀጥለው ሳምንት ወደ ምርጫ ዘመቻው ለመመለስ እየተዘጋጁ መሆናቸውን ገልጸው ነበረ። ከተለያዩ ወገኖች ከምርጫ እንዲወጡ ጫና ሲደረግባቸው የሰነበቱት ባይደን ከአንድ ሳምንት በፊት ከምርጫ የሚያስወጣቸው ሁሉን ማድረግ የሚችለው ጌታ ብቻ ነው ብለው ነበረ። ኋላ ላይ ግን የጤና እክል ከገጠማቸው ከውድድሩ መውጣትን ሊያስቡበት እንደሚችሉ ገልጸዋል። እርጅና የተጫጫናቸው የ81 ዓመቱ አዛውንት ፕሬዚዳንት ባይደን በቀጣይ ምርጫ ዴሞክራቶችን ወክለው እንዳይቀርቡ ከፓርቲ አባሎቻቸው ተደጋጋሚ ጥሪዎች ሲቀርብላቸው መቆየታቸው ይታወሳል። ቃላቶችን በአግባቡ ሰካክተው ሀሳባቸውን ለመግለጽ ሲቸገሩ የሚታዩት ጆ ባይደን ምንም እንኳን ከምርጫው ራሳቸውን እንዲያገሉ ተደጋጋሚ ጥሪ ቢቀርብላቸውም ህዳር 2017 ዓ.ም በሚደረገው ምርጫ የፓርቲያቸው ፕሬዝዳንታዊ እጩ ሆነው ከመሳተፍ ወደኋላ እንደማይሉ ሲገልጹ ነበር። የቀድሞ ፕሬዝዳንት ባራክ ኦባማ፣ የቬርሞንት ግዛት ዴሞክራት ሴናተር ፒተር ዌልች፣ ለዲሞክራት ከፍተኛ ገንዘብ ከሚለግሱት መካከል አንዱ የሆነው እውቁ የሆሊውድ ተዋናይ ጆርጅ ክሎኒ እንዲሁ ባይደን ምርጫው ይቅርቦ ሲሉ ነበረም። አሁን ባይደን ከተለያየ አቅጣጫ ሲደረግባቸው የነበረውን ጫና ተቀብለው የምርጫ ዘመቻውን ማቋረጣቸውን አስታውቀዋል። ዲሞክራቶች በቀጣይ ነሐሴ ወር አጠቃላይ ስብሰባ የሚያደርጉ ሲሆን ባይደንን የሚተካ እጩ በዚሁ ወቅት በማሳወቅ ፓርቲያቸውን በመወከል ከዶናልድ ትራምፕ ጋር የሚፎካከር እጩ ያቀርባሉ። በስተመጨረሻም ባይደን እጅ ሰጥተዋል። ምንም እንኳን እርጅናው ቢጫጫናቸውም ብዙ የቅርብ አጋሮቻቸው ይቅርቦ ቢሏቸውም ባይደን እኔን ከምርጫው የሚያስወጣኝ አንድ ፈጣሪ ብቻ ነው ሲሉ ነበረ። ይሁን እንጂ በመጨረሻ እጅ ሰጥተው ለፓርቲና ለአገሬ ስል ራሴን ከምርጫው አግልያለሁ ብለዋል። ለመሆኑ የባይደን ከምርጫው መውጣት ለካማላ ሃሪስ፣ ለዲሞክራቶችና ለዶናልድ ትራምፕ ምን ማለት ነው? ምክትል ፕሬዚዳንት ካማላ ሃሪስ የጆ ባይደንን ድጋፍ ማግኘታቸው የዲሞክራቶች እጩ ሆነው የመቅረባቸው እድል በከፍተኛ ሁኔታ ከፍ የሚያደርግ ነው። ፕሬዚዳንት ባይደን ከ4 ዓመት በፊት ካማላ ሃሪስ ምክትላቸው አድርገው መምረጣቸው ትክክለኛ ውሳኔ ነበር ሲሉ አሞካሽተዋል። ካማላም የፕሬዚዳንቱ ድጋፍ ማግኘታቸው በጸጋ እንደሚቀበሉት ተናግረው የፓርቲውን እጩነት ለማግኘት የተቻላቸውን እንደሚያደርጉ ተናግረዋል። የቢቢሲ የሰሜን አሜሪካ ዘጋቢ አንቶኒ ዙከር ግን ሃሪስ የማሸነፋቸው ነገር አጠራጣሪ ቢሆንም ዲሞክራቶች እጩ አድርገው ከመቀበል ውጪ አማራጭ ያላቸው አይመስለኝም ይላል። በአገሪቱ ህገ መንግስት መሰረት ከባይደን ቀጥሎ የአገሪቱ መሪ ካማላ ናቸው።
ዲሞክራቶችም ቢሆኑ በአሜሪካ ታሪክ ጥቁር ሴት ፕሬዝዳንት መሪ የምትሆንበት አማራጭ የሚነጥቁ ከሆነ ለስማቸው ጥሩ አይሆንም። ስለዚህ ካማላ በምርጫው ሊቀርቡ ይችላሉ። ይሁን እንጂ ካማላ ለዲሞክራቶች አደጋ ናቸው። ትራምፕን ሊገዳደሩ ይችሉ እንደነበር በበርካቶች ላይ ጥያቄ አለ። የህዝብ አስተያየቶችም ሀሪስ ከትራምፕ አንጻር ያላቸው ተቀባይነት ዝቅ ያለ መሆኑን ያሳያሉ። ከዚህ ተጨማሪ ሀሪስ አንገብጋቢ በሆኑ ጉዳዮች ተፈትነው ትችት የደረሰባቸው ምክትል መሪ ናቸው። በጆ ባይደን አስተዳደር ወቅት በአሜሪካ ሜክሲኮ ድንበር ላይ ላሉ የስደተኞች ቀውስ መፍትሄ እንዲያዘጋጁ ኃላፊነት ተሰጥቷቸው ነበረ። ይሁን እንጂ የወሰዷቸው እርምጃዎች ውጤታማ አልነበሩም። በቀጣይ ወር ዲሞክራቶች በቺካጎ አጠቃላይ ጉባኤ ያደርጋሉ። በዚህ ጉባኤ ላይ ሊፈጠር የሚችለውን በትክክል መገመት ባይቻልም ፓርቲው ከካማላ ጎን እንደሚሆን ይጠበቃል። አንቶኒ ዲሞክራቶች ካማላን እጩ አድርገው ማቅረባቸው አደጋ ቢሆንም አሁን ላይ ያላቸው የተሻለ አማራጭ ካማላ ናቸው። ይሁን እንጂ ካማላ ፓርቲውን አንድ ማድረግ የሚሳናቸው ከሆነ በቀጣይ ሳምንታት ተጽዕኖ ፈጣሪ ፖለቲከኞች የፓርቲውን እጩ ለመሆን በአደባባይና ከመድረክ ጀርባ ቅስቀሳዎች የሚያደርጉ ይሆናል። ስለዚህ በዲሞክራቶች ጉባኤ ዕለት ያልተጠበቀ እጩ ወደፊት ሊመጣ ይችላል። አንቶኒ እንደሚለው ሪፐብሊካን ኢላማ አድርገው ሲተቹ የቆዩት የዲሞክራቶች እጩ የነበሩትን ጆ ባይደንን ነው። ይህ ማለት ትራምፕ ባለፉት ወራት ሲተቹና ሲያጣጥሉ የቆዩት በምርጫ ፉክክር ላይ የማይቀርብ እጩን ነበረ። ዶናልድ ትራምፕና የምርጫ ቅስቀሳ ቡድናቸው ለወራት ባይደንን በተለይም ከእድሜያቸው ጋር ተያይዞ የመጣባቸውን ድክመት ትኩረት አድርገው ሲተቹ ቆይተዋል። አሁን ዲሞክራቶች ወጣትና አዲስ በሆነ እጩ ይመለሳሉ። ሪፐብሊካኖች አዲስ የመጣውን እጩ ድክመት ለይተው መተቸት የሚጠብቃቸው ኃላፊነት ነው። አንቶኒ እንደሚለው ካማላ ሃሪስ የዲሞክራቲክ እጩ ሆነው የሚመጡ ከሆነ ሪፐብሊካኖች ምክትል ፕሬዚዳንቷን የወቅቱ የወደቀ መንግስት አስተዳደር አካል አድርገው አጥብቀው ሊተቹ ይችላሉ። ይህ በእንዲህ እንዳለ የህዝብ አስተያየቶች ዶናልድ ትራምፕ ከባይደንም ሆነ ከካማላ ሃሪስ የተሻለ ተቀባይነት አላቸው። ለመሆኑ ባይደንን በመተካት የዲሞክራቲክ እጩ ፕሬዝዳንት እንዲሆኑ የተጠቆሙት ካማላ ሃሪስ ማን ናቸው? የአሜሪካው ፕሬዝዳንት ጆ ባይደን ሀሳባቸውን መግለጽ ሲሳናቸው መታየታቸውን ተከትሎ ዲሞክራቶች አዲስ እጩ ለመተካት ሀሳብ እያቀረቡ ተገኝተው ነበረ። ባይደን ከምርጫ ፉክክር ሊወጡ ይገባል ወይ በሚለው ላይ የዲሞክራቲክ ፓርቲ ከፍተኛ ኃላፊዎች እየተነጋገሩ ሲሆን ምክትል ፕሬዝዳንቷ ካማላ ሃሪስ እንድትተካቸው ጥሪ እየቀረበ ይገኛል። በእድሜያቸው መግፋት ምክንያት ጥያቄ እየተነሳባቸው ያሉት ባይደን በዚህ ምክንያት በምርጫው ሊሸነፉ ይችላሉ የተባለ ሲሆን ዲሞክራቶች ካሁኑ በአዲስ የምርጫ ዘመቻ የ59 ዓመቷን ካማላን ቢያመጡ ይሻላቸዋል ተብሎ እንደነበር ይታወሳል። ሆኖም ግን የምክትል ፕሬዝዳንቷ የተቀባይነት ደረጃ ዝቅተኛ እንደሚሆን የሚነገር ሲሆን ምክትል ፕሬዝዳንት ሆነው ባገለገሉበት ወቅት የአገሪቱ መሪ ሆነው ለመመረጥ ምን ያህል ብቃት አሳይተዋል የሚለው ላይ ጥርጣሬ አለ። ካማላ ሃሪስ በአሜሪካ ታሪክ ውስጥ የመጀመሪያዋ ሴት ጥቁርና የእስያ ዝርያ ያላቸው ምክትል ፕሬዝዳንት ሆነው በአውሮፓውያኑ 2020 ታሪክ ሰሩ። ከአንድ ዓመት በኋላ በ2021 ፕሬዝዳንት ባይደን የሕክምና ምርመራ ሲያደርጉ ለ75 ደቂቃ ያህል የአሜሪካ ተጠባባቂ ፕሬዝዳንት ሆነው አገልግለዋል። በኦክላንድ ካሊፎርኒያ የተወለዱት ካማላ ወላጆቻቸው ስደተኞች ሲሆኑ እናታቸው ህንዳዊት፣ አባታቸው ደግሞ ጃማይካዊ ናቸው። አባትና እናታቸው የተፋቱት የ5 ዓመት ህፃን እያሉ ሲሆን ያሳደጓቸውም የካንሰር ተመራማሪና የሰብአዊ መብት ተሟጋች የሆኑት እናቷ ሻይማላ ጎፓላን ሃሪስ ናቸው። እናታቸው እሷንና እህታቸውን ማያን በኦክላንድ በነበረው ጥቁር ማህበረሰብ ውስጥ እንዲቀላቀሉ አድርገው እንዳሳደጓቸው ያስረዳሉ። እናቴ ሁለት ጥቁር ልጆችን እንደምታሳድግ በደንብ ተረድታው ነበር ሲሉም ካማላ ሃሪስ የህይወት ታሪካቸውን በሚተርከው The Truth Withheld የሚል ርዕስ በተሰጠው መጽሐፍ ላይ አስፍረዋል። የምትኖርበት ሀገር ወይም ደግሞ አሜሪካ እኔና እህቴን ማያን እንደ ጥቁር ልጆች እንደሚያዩን ስለምታውቅ በራሳችን መተማመንና ኩሩ ጥቁር ሴቶች እንድንሆን ነው በጽናት ያሳደገችን ይላሉ። ካማላ በአሜሪካ ታሪካዊና ስመጥር በሆነው ሃዋርድ የጥቁር ዩኒቨርሲቲ ነው ትምህርታቸውን የተከታተሉት። በዩኒቨርሲቲ ቆይታቸው ወቅት የደቡብ አፍሪካን ጨቋኝ አፓርታይድ ስርዓት ለመገርሰስ በሚደረገውና የአሜሪካ የጥቁር ጭቆና ላይ በሚደረገው ትግል ላይ ተሳትፎ ነበራቸው። እንዲሁም በካሊፎርኒያ ዩኒቨርሲቲ የጥብቅና ዲግሪያቸውን የተቀበሉ ሲሆን በግዛቷ በተለያዩ አቃቤ ሕግ ቢሮዎች ውስጥ ሰርተዋል። በአውሮፓውያኑ 2010 የካሊፎርኒያ ጠቅላይ አቃቤ ሕግ ሆኑ። ከ6 ዓመታት በኋላም አሜሪካ የምክር ቤት አባል ወይም ደግሞ ሴናተር ሆነው ተመረጡ። ከ4 ዓመት በፊት በነበረው ምርጫ የዲሞክራቲክ ፓርቲ ፕሬዝዳንታዊ እጩ ሆነው ለመመረጥ ዘመቻ ቢጀምሩም ገና በጅማሮ ላይ ነው ውድድሩን አቋርጠው የወጡት። ሆኖም ጆ ባይደን ፕሬዝዳንታዊ እጩ ሆነው ከቀረቡ በኋላ እሳቸው ምክትላቸው እንዲሆኑ በባይደን ተመረጡ። ካማላ ብልህ፣ ጠንካራና ልምድ ያላትና በትግል ታሪኳ የምትታወቅ ናት ሲሉ ፕሬዝዳንት ባይደን መስክረውላቸዋል። ባይደንና ካማላ ሃሪስ በአንድ ላይ ሆነውም የወቅቱ ፕሬዝዳንት ዶናልድ ትራምፕና ምክትል ፕሬዝዳንት ማይክ ፔንስን በማሸነፍ ተመረጡ። ምንም እንኳን ካማላ የመሪነቱን ስፍራ ባይዙም የእሳቸው ጥቁር ሴት መሆን ለድላቸው ትልቅ ሚና እንደተጫወተ ይነገራል።
ለዚህም ዲሞክራቶች አሸናፊ ያደረጋቸው 90% የጥቁር ሴቶችን ድምፅ በካማላ ምክንያት አግኝተዋል ተብሏል። የአሜሪካ ምክትል ፕሬዝዳንት ስልጣናቸው የሴኔቱ ፕሬዝዳንት ያደረጋቸው ካማላ ይህ ረቂቅ ህጎች እኩል ድምፅ በሚያገኙበት ወቅት የመለያ ድምፅ በመስጠት ወሳኝ ሚና ነበራቸው። ያንን ስልጣናቸውን 32 ጊዜ የተጠቀሙበት ካማላ በአሜሪካ ታሪክም ይህን ያደረጉ ምክትል ፕሬዝዳንት በመሆን ክብረ ወሰን ጨብጠዋል። ፕሬዝዳንት ባይደንም ምክትል ፕሬዝዳንቷ ስለነበራቸው ሚና ሲናገሩ ካማላ የመጨረሻውን ድምፅ የምትሰጠው እሷ ናት፣ ግምቶችን አትቀበልም፣ ከባባድ ጥያቄዎችን ትጠይቀኛለች ብለው ነበረም። አሜሪካ ጽንስ ማቋረጥን በአገር አቀፍ ደረጃ መብት ያረጋገጠች Roe versus Wade የተሰኘው ህግ መቀልበስን ተከትሎ የስነ ተዋልዶ ጤናን መብት ለማረጋገጥ ከ2 ዓመት በፊት በተለያዩ ግዛቶች ያደረጉት ጉብኝትን ለካማላ የበለጠ እውቅና አስገኝቶላቸዋል። ሆኖም ካማላ ሀሪስ በምክትል ፕሬዝዳንትነታቸው ያገኙት ተቀባይነት ዝቅተኛ እንደሆነ የህዝብ አስተያየት መለኪያዎች ያመለክታሉ። Fiber 38 የተሰኘው ተቋም ባሰባሰበው የህዝብ አስተያየት 51% አሜሪካውያን ካማላ በስልጣን ዘመናቸው ያሳዩት ብቃት ዝቅተኛ እንደሆነ ያምናሉ። ጥሩ ብቃት አሳይተዋቸው ያሉት 37% ብቻ መሆናቸውን የዚህ ተቋም መረጃ ያሳያል። የሚሆነው ፕሬዚዳንት ባይደን ለካማላ የሰጧቸው ዋና ተግባር በአሜሪካ ደቡባዊ ድንበር ላይ ያለውን የፍልሰት መጠን መቀነስ ሲሆን ይህንን ማድረግ ባለመቻላቸው ሊሆን እንደሚችል የቢቢሲ የአሜሪካ ልዩ ዘጋቢ ካቲ ኬይ ታስረዳለች። አምስት ዲሞክራት የምክር ቤት አባላት የ81 ዓመቱ ጆ ባይደን በሚቀጥለው ዓመት ጥቅምት መጨረሻ ከሚካሄደው የፓርቲው ፕሬዝዳንታዊ እጩነት ራሳቸውን እንዲያገሉ በግልጽ ጥሪ አቅርበዋል። የኦሃዮ ግዛት ተወካይ የሆኑት ቲም ራያን ካማላ ሃሪስ በእጩነት እንዲተኩ ሀሳብ አቅርበዋል። የእኛ የተሻሉ እጩ ካማላ ሃሪስ ናቸው ብዬ አምናለሁ። የሃሪስ እጩነት ባለፈው ካየነው ጆ ባይደን የበለጠ አደጋ ነው ለሚሉ በእውነታ ላይ እየኖሩ አይደሉም ሲሉ ኒውስዊክ በተባለው መጽሔት አስፍረዋል። የካሊፎርኒያ ተወካይ የሆኑት አዳም ሺፍ በበኩላቸው ካማላ ገራሚ ፕሬዝዳንት ትሆናለች፣ ትራምፕንም ታሸንፋለች ብለዋል። የቅርብ ጊዜ የህዝብ አስተያየት መለኪያዎች እንደሚጠቁሙትም ካማላ ከሪፐብሊካኑ እጩ ትራምፕ በኩል ከፍተኛ ፉክክር ቢገጥማቸውም ከባይደን የተሻሉ ሊሆኑ እንደሚችሉ ነው። በቅርቡ ሲኤንኤን በሰበሰበው የህዝብ አስተያየት 43% መራጮች ባይደን ፕሬዝዳንት እንዲሆኑ የሚፈልጉ ሲሆን 49% ትራምፕን ይደግፋሉ። ሆኖም ካማላ ሃሪስ እጩ ቢሆኑ 45% ድጋፍ የሚያገኙ ሲሆን 47% ደግሞ ለትራምፕ ድጋፋቸውን እንደሚሰጡ ተናግረዋል። ጆ ባይደንን እንዲተኩ ሌሎች የቀረቡ ባለስልጣናት የካሊፎርኒያው አስተዳዳሪ ጋቪን ኒውስም፣ የሚችጋን አስተዳዳሪ ግሬቸን ዊትመር እና የትራንስፖርት መስሪያ ቤት ኃላፊ ፒት በቲየንግ ናቸው። ሆኖም ካማላ ለፕሬዚዳንት ባይደን ያላቸው ድጋፍ እየገለጹ ሲሆን ጆ ባይደን እጩአችን ነው፣ ከዚህ ቀደም ትራምፕን አሸንፈነዋል፣ እንደገናም እናሸንፋለን፣ በቃ ሲሉ ምላሻቸውን ሰጥተዋል። ማን ያሸንፋል ጊዜ የሚፈርደው ነገር ነው። ውድ ቤተሰቦቻችን፣ እንግዲህ ለዛሬ ያለን መረጃ ይህን ይመስላል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።